እስኪ ህይወት በግቢ እና የግቢ አገልግሎት እንዴት ነበረ? ግቢ ውስጥ ያለ አገልግሎት እና ህይወት በግቢ ውስጥ ምን ይመስል ነበር? በከፍተኛ ትምህርት ተቋማት የትስ ተማርክ?
በድጋሚ አመሰግናለሁ። እንግዲህ ያው ከሰንበት ትምህርት ቤት ቀጥታ ወደ ግቢ ነው የሄድነው። እግዚአብሔር መልካም ፈቃድ ሆኖ ያው እግዚአብሔር ረድቶን ስንሄድ አደራ ተብለን ነበር። ይሄን ነው ወደ ሽኝት ሲደረግልን ያው እንዳልኩ የሰንበት ትምህርት ቤታችንም ሊቀመንበር ካህን ናቸው ብያለሁ። በግቢ ህይወት ያለፉ ናቸው። ያው የተማሩ ከዩኒቨርሲቲ የወጡ ናቸው እና ያውቁታል ይሄንን ልጆች በተለይ እስከ 12 ከቤተሰብ ጋር የኖሩ ልጆች ማለት ልክ እዚያ ሲሄዱ ነፃነት የሚባለው ነገር አለ የለም። ከቤተሰብ ርቀው ሲሄዱ ያው ብዙዎች የሚጠፉበት ህይወት ነው። የግቢን ህይወት ማለት የዩኒቨርሲቲን ህይወት ታውቀዋለህ። እና ያ እንዳይገጥማቸው ብለው almost ገዝተውን ማለት ሄዳችሁ ንስሐ አባት ካህን ተገናኝታችሁ የንስሐ አባት ይዛችሁ ይፍቱኝ እንድትሉ ተብለናል። ቀጣኛም ያው የመጀመሪያው የት ገባህ ለሚለው አርባ ምንጭ ዩኒቨርሲቲ ነው የገባሁት። ከዛ እዛ እንደሄድን ያው welcome ተባልን። ያው በጥሩ ቤተሰባዊ አቀባበል በግቢ ጉባኤ ተቀበሉን። ከዛ ቀጥታ ያው ያቺ ፍራቻዋም ስላለች ስንትን ስለተባልን እዛ ሄዳችሁ ይፍቱኝ እንድትባሉ ስለተባልን ቀጥታ ግቢ ገባን። የንስሐ አባት በየ department ተሰጠን። ዞሮ በዛው መንፈሳዊ ማለት እዛውም ቀጠለ። እንዳልኩህ ሰንበት ትምህርት ቤት ተጸነስኩ፣ ግቢ ጉባኤ ተወለድኩ አይደል ያልኩህ። እዚህ ጋር የነበረው ህይወት እዛ ጋር በተሻለ ደግሞ አንድ እርምጃ ከፍ እያለ እየተስተካከለ ማለት እዚህ ጋር የነበረው እንትኑ የሚስጥራት የተጀመረው እዛ ጋርም ደግሞ ትንሽ ሰፋ ብሎ ከፍ ወደ ሚስጥራት ይበልጥ ወደ መሳተፉ ምናምን መጣ። ይመስገን በቃ እዛም የተሻለ ነበር። በተለይ እዛም ያው እንደምታውቀው 6 ወር ትማራለህ ቁጭ ብለህ ያለው ከዛ በኋላ ደግሞ ወደ ክፍላት ትመደባለህ። እኛም የመጀመሪያዎችን 6 ወራት የሚሰጡትን መሰረታዊ የቤተክርስቲያን ትምህርቶች ከትምህርት ሃይማኖት ጀምሮ አዕማደ ምስጢራት እየተማርን ቆየን። ከዛም ወደ ክፍላት ተመደብን። ያው አገልግሎቱ ጥሩ በሚባል ደረጃ ቀጠለ ማለት ነው።
በጣም ደስ ይላል።
እና ያው ግቢ ከ2 ከ3 ዓመት ወደ ሶስተኛው ዓመት አካባቢ ደግሞ እንትንም ነበረ። ምናልባት ታስታውሳለህ፣ የግቢ ጉባኤ ግቢ ላይ የጾመኛ ተማሪ ተወካይ ነበርኩኝ። የልማት ክፍል እንደ ግቢ ጉባኤ የልማት ክፍል እንትን ነበርኩ። ግቢ ላይ ደግሞ ማለት ካምፓስ ላይ ማለት ነው። የሁለቱም ግቢ ግቢ ስለሆኑ እዛ ደግሞ ያው የጾመኛ ተወካይ ነበር። ግን በብዙ የተባረክንበት ዘመን ነበር። የሚገርም ነገር ማለት በፍቅር ነበር። በቃ ልክ በተለይ first ማለት first year ላይ ከ dorm ወደ ቤተክርስቲያን፣ ከቤተክርስቲያን class ይሄ እንትን የለም እንደዛ ደስ የሚል ነገር ነበር። ከዛ ከሁለት ከሶስት ወደ ሶስተኛ ዓመት አካባቢ ደግሞ አንዳንዴ ቁጭ ብለህ ከተማርክ በኋላ ወደ ስራ የምገባበት ነገር አለ። ልክ ወደ ስራ ልክ እንደዚህ ስንገባ ያው የመጀመሪያውን አይነት ህይወት አይኖርህም በግልህ። ለምን ሌላ ቦታ ተፍተፍ የምትልበት ነገር አለ።
ወደ ኃላፊነት ስለምትመጣ በግቢ አገልግሎት።
እሱን ነው የምልህ። እና የዛን ጊዜ አሁን ያው በተለይ አብይ ጾም አካባቢ የነበረው ወከባ ታስታውሳለህ ግቢ ላይ። እኔ አንዳንድ ጊዜ እንደውም ልብሴን ሁላ ቀይሬ ማለት ጠዋት ካፌ እንትን የጾመኛ መጀመሪያ ጾመኛ መመዝገብ አለብህ።
ጾመ ነቢያትና አብይ ጾም።
አብይ ጾም ያው ጾመ ሐዋርያትም አለ። ያን ጊዜ ብዙም tension ስለሆነ
አብዛኛውን ጊዜ ጾመ ነቢያት የገና ጾምና
የገና ጾም ላይ ነው። ለምን ማስፈሰኪያም አለ። ጾሙ ያው እንደ ዩኒቨርሲቲም ትልቅ ክብር አለው። በጀትም ስለሚበጀትበት እና ያው ዞሮ ተማሪ ትመዘግባለህ የመጀመሪያው ስራ። ከዛ ID ያቸውን ተቀብለህ የመመገቢያ ካርዱን ትሰርዛለህ። ከዛ ያንን data ደግሞ ቢሮ ትወስድና ኦዲት ማንተም ታስብላለህ። ይሄን ያህል ጾመኛ ተማሪ ስላለ ይሄን ያህል ዳቦ እናወጣለን። ጊዜው መልካም ነበር። አሁን ያ ነገር ይኑር አይኑር አላውቅም፣ እኔ ብዙ መረጃ የለኝም። ከዛ በኋላ ያን ዳቦ የምታወጣው ይኖራል የምትሸጠው ለግቢ ጉባኤ። ከዛ ሲቀጥል ደግሞ ምግቡን የስጋውን ሚኑ ወደ ምስር ሚኑ ይዞራል። ያን ነገር ይሄን ያህል በቃ የራሱ calculation አለው። ለዚህ ያህል ተማሪ ይሄን ያህል ምስር፣ ይሄን ያህል ሽንኩርት፣ ይሄን ያህል ድንች፣ ይሄን ያህል ጎመን እያንዳንዱ መምጣቱን ትረከባለህ። ከዛ ደግሞ ምን የሚል ጥያቄ ይነሳ፣ እናንተ ገብታችሁ check ስለማታደርጉ ምግቡ በደንብ አይሰራም። ለምሳሌ ምስሩም ሙሉ ላይገባ ይችላል፣ ዘይትና ላይጠቀሙ ይችላሉ። ከዛ የሚሰራው ደግሞ በእንጨት ነው እንደምታውቀው፣ ምናልባት ከምታውቀው ከሆነ በእንጨት ነው የሚሰራው። ልክ እዛ እኔ ስወጣ ጭስጭስ ነው የምለው። ሁሉም ነገር ከገባ በኋላ ነው የምወጣው። እንዳለ ምስሩ ታጥቦ እንዳለ ተለቅሞ ሁሉም ከገባ በኋላ ነው ወደ dorm ሄጄ እንደገና ወይ ሻወር ወስጄ ልብስ ቀይሬ ምናምን ነው ድጋሚ ደግሞ መተክ check ታደርጋለህ። ምን ያህል ድስት ወጣ አለቀ ቢባል በቃ እያንዳንዱ ነገር normally አሁን ይሄንን እንደ ውዳሴ ከንቱ ሳይሆን ያው ያለውን ነገር አንዳንዶች ምናልባት የሚማሩበትም ካሉ ከሚል ነው እንጂ ይሄ የመንፈሳዊ አገልግሎት ስለሆነ ዋጋም ሰማያዊ ነው።
አዎ እውነት ነው።
እና ደስ የሚል ነበረ። በዛ ያንን እንደዛ አድርገህ ታልፍና ማስፈሰክ አለ። ማስፈሰኩም ላይ ደግሞ የስጋ ያው ዩኒቨርሲቲው ለማስፈሰኪያ እንትን ይላል ይሰጣል ስልህ ጾም ላይ የነበረው ስጋ የማይበላውን ወደ ማስፈሰኪያ የሆነ የሚዞር እንትን አለ፣ የራሱ አሰራር አለው። 02 ምናምን መሰለኝ ስጋ በ02 ነጥብ ምናምን ይባዛል ያለው ተማሪ። ከዚህ ያንን በጀት ታስገባና ይሄን ያህል ጾመኛ ስላለ ይሄን ያህል የማስፈሰኪያ ስጋ፣ ይሄን ያህል ስኳር፣ ይሄን ያህል ተልባ፣ ይሄን ያህል ሽንኩርት አምለህ ትጠይቃለህ። በርበሬ ምናምን ሳይቀር እያንዳንዱ ማለት ነው። ቀድመህ አንድ ሳምንት ምናምን ሲቀር ነው የምታስገባው። ከዛ በሚመለከተው አካል ይገመገማል። እነሱ ለምሳሌ አንተ 500 ኪሎ ግራም ስጋ ያስፈልጋል ብለህ ከእንትን ጋር አይተውት ተጋኗል ካሉ ወይ 300 ያደርጉታል ወይ ምናምን ያደርጉታል። እንደውም የሆነ ሰዓት እኔ ተማሪውንም አበዛሁት ኪሎንም አበዛሁት። ከዛ ምን ተባላሉ እነ ዶክተር ጳውሎስ ታውቃቸዋለህ?
እና ዶክተር ጳውሎስ አውቃቸዋለሁ።
ዶክተር ጳውሎስ አዎ፣ የምግብ የካፍቴሪያ ኃላፊ ነበር። የተማሪዎች አገልግሎት ሙሉ እንዴ ሁሉንም ተማሪ ኦርቶዶክስ አደረገው እንዴ ማለት ሙስሊሙ አለ እንግዲህ እንደምታውቀው ሙስሊም አለ፣ ፕሮቴስታንት አለ፣ ኦርቶዶክስ ብዙ ነው ያለው እና ሁሉንም ኦርቶዶክስ አደረጉት ምናምን ተባለ አለኝ ሰማያት ነበረ። እና እኔ የሆነ የመጀመሪያው ጊዜ ገና ለገና ደስ በሚል ሁኔታ ወደ 500 400 የሆነ አካባቢ ስጋ ጠይቄ ሁሉንም አጸደቁት። እኛ ያሰብነው ወይ 300 ያጸድቁ። ከዚያ በፊት የነበረው ልምድ ከነ ዮሐንስ ምናምን እንትን የተማርነው ዮሐንስን ታስታውሰዋለህ? በነገራችን ላይ አሁን አውሮፓ ነው የሚኖረው።
Okay፣ ኬሚስትሪው ልጅ አዎ፣ አውሮፓ ወደ ሆላንድ
በጣም በቃ ሆላንድ ነበር። አሁን ወደ ሌላ እንትን ቀይሯል። ግን እዛው አውሮፓ ውስጥ ነው። እና እነሱ ጊዜ በነበረው ጊዜ ያው ነግረውናል። እንደዚህ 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 ከኛ senior ስለነበሩ እንደዚህ ነው የምታደርጉት ምናምን ብለው ስለነገሩን በዛ ልምድ ሄደን እንዳጋጣሚ የጠየቁትም ሙሉን አጸደቁት ማለት ነው። እነሱ ደግሞ ምናልባት ታስታውስ ከሆነ ለማስፈሰኪያ ደግሞ በሬ ይወጣ ነበር። ታስታውሳለህ? በሬ ለግቢ ጉባኤ ማለት ያው ለራት ዩኒቨርሲቲው ቁርስ ያበላል ሁሉንም ተማሪ ማለት ነው። ምሳ ያበላል፣ ማታ ደግሞ ድብን ያለ ሽሮ ነው የሚያዘጋጀው። ከዛ እኛ ተማሪዎቹ ከቤተሰብ ርቀው ስላሉ ቤተሰብ ብሆን ብለው እንዳያስቡ ያንን ስሜት የቤተሰቡን ስሜት ለማምጣት ሲባል ግቢ ጉባኤ ራት ይዘጋጃል። ያን ራት ደግሞ ከየት ነው የሚዘጋጀው? ለማስፈሰኪያ ለሌሊት ከሚበጀተው ማለት ከዩኒቨርሲቲው ከሚፈቅደው ላይ በፊት እነሱ በሬ ነበር የሚያወጡት። በሬውን ሳይታረድ ይደራደሩና በሬውን አንድ ሁለት በሬ ከሆነ የሚታረደው አንዱን በሬ ይታረድና አንደኛውን በሬ እየነዱ ነበር የሚሄዱት። ከዛ በእኛ ጊዜ እኔና ሞገስ ተመስገን ነው አውቀዋለሁ፣ ስታቱ ማለት ነው ስፖርቱ የግቢው የተማሪዎች ፕሬዝዳንት ሳይሆን ያኛው ማለት ነው።
አውቀዋለሁ።
እኔና እሱ ገመድ ይዘን ሄድን በሬ እናመጣ ማለት ነው። ልክ ተማሪዎቹ ያው በጉዞ ነው ወደ ቤተክርስቲያን የሚኬደው። ጉዞ ትንሽ ሸኘንና ገመዳችንን ይዘን main campus በሬ ልናመጣ እዛ ስንሄድ አሰራሩ ተቀይሯል። ነቅተውብናል። ያው በሬ እንደሚወጣ ምናምን ይታወቃል ታውቋል። በፍጹም በሬ እንዳይወጣ ተብሎ ትእዛዝ ተሰጥቷል ለጥበቃዎች ሁሉ ማለት ነው። ከዛ ስማችን ተጠራ፣ አባያ ግቢ ተባለ ማለት ነው። አባያ ግቢ አባያ ካምፓስ ሲባል እኔ ባልሰማ ያው ያውቁኝም ባልሰማ ወጣሁና ሄድኩ።
እንትኑ የለም፣ የዋናው የሁሉም ግቢ የተማሪዎች ፕሬዚዳንት የካፍቴሪያ ኃላፊ ማለት ነው። ጫሞ ካምፓስ ሄደው ነበር ከዶክተር ጳውሎስ ጋር። ስደውልለት ቆይ መጣሁ አለኝ። ወጥቼ ቁጭ አልኩ ውጭ። ለምን ምን አደርገዋለሁ ያን ሁሉ ስጋ ወስጄ ግቢ ከወጣ አይወጣም። ሰማያት ራሱ ምን ልታደርገው ነው ይሄን ሁሉ ስጋ? ምን dorm እየወሰዳችሁ ልትበሉት ነው? ምን ልታደርገው ነው ብሎኛል። መጀመሪያ ሲፈቀድ ማለት ነው። ወደ 400 ይሁን 450 ኪሎ ግራም ነው የተፈቀደው፣ ብዙ ነው። ምን ልታበላቸው፣ እንዴት አድርገህ ልታበላቸው፣ እንዴት አድርገህ ብታበላቸው ያልቃል ምናምን ብሎኛል። አሁን ይሄን ሁሉ ስጋ ወስጄ ምንድን ነው የማደርገው? በቃ ጨነቀኝ። ወጥቼ ውጭ ቁጭ አልኩ። ልጁ መጣ። የኛ እድል ለሌላ ተሰጠ ማለት አባዮች አልመጡም ተብሎ ሌላው ያን ወደ አምስት ካምፓስ ነበረ። ሌላው ካምፓስ ተመዘነ፣ እነሱ እየተረከቡ ምናምን ነው። ዶክተር ጳውሎስና ያ ዋናው የአምስቱም ካምፓስ የተማሪዎች እንትኑ መጣ። ተነጋገርን። እሱም የግቢ ጉባኤ ልጅ ስለነበረ ዘንድሮ ምንም ነገር ማውጣት አይቻልም ማለት ይሄ ከላይ የመጣ ውሳኔ ነው። በሬ የሚባል ነገር አይወጣም። በሬዎቹ ሲጀምር ገብተው ታርደዋል። ምክንያት መጀመሪያ ነበር እንትን የምታለው ማለት የሚቀረው፣ ግን አሁን አይወጣም ስለተባለ በሬዎቹን ገብተው ታርደዋል። ያለ ምንድነው ያለን አማራጭ? ያለ አማራጭ ስጋውን የሆነ ቦታ አስቀምጡት፣ ግቢ እንዳይገባ የሆነ ቦታ አስቀምጡት፣ ነገ ስጋችሁን ጠብሰ ቀቅላችሁ ብሉ ተባለ። ከዛ በቃ ግቢ ጉባኤ ያለን አማራጭ ቀጥታ በመድኃኔዓለም ታችሁን አልነበረም ሄደው ከሹፌሩ ጋር ተነጋገርን። ላሁን በቤተክርስቲያን ሄደን ምናልባት ዮሴፍ የመርሃ ግብር ያየዋል ብዬ አስባለሁ። ያው ዮሴፍ ያኔ የግቢ ጉባኤው በእኛ የአባያ ካምፓስ እንትን ነበር።
ዮሴፍ ማረፊያ።
ዮሴፍ ማረፊያ ሰብሳቢ ስለነበረ ማትሱ እሱ ልጅ ቢሮ ነበረ፣ ደወልኩለት።
ማትሱ።
ከዛ እሱን ያን ስጋ ግማሹን ስጋ እዛ እኛ ጽሕፈት ቤት አስቀምጠን ግማሹን ይዘን እንደገና በዛ ዞረን ካምፓስ ስንገባ ካምፓሷ ማለት ካፍተሪ አካባቢ በእግሯ ቆማለች። እነ ሰማያት አስሬ ነው የሚደውሉት። ለምን ሁለተኛ ዙር እስከሚመጣ እኛ discuss እስከምናደርግ ውሳኔ ላይ እስከምንደርስ ሰዓቱ ሄደ። ተማሪ almost 9 ሰዓት ቅዳሴ እንትን ሲል ይመጣል። ቀጥታ መቼ ተሰርቶ ነው ምግቡ የሚደርሰው ምናምን። በቃ እኔም ዝም አልኩ። ምክንያቱም ያው እኛ የቆየነውም ስራ ላይ ስለነበረ ከዚያ ከሹፌሩ ደግሞ በቃ እንትን ይለብናል፣ የሆነ ይሄን ያህል ብር ካልሰጣችሁኝ እኔ ያለዛ ሪፖርት አደርጋለሁ። በቃ እንደ መብት እንትን አለብን ማለት ነው። ከዛ ልክ እንዳጋጣሚ ስንገባ ሞገስ ተመስገን፣ ሞገስ ተመስገን ደግሞ ያው የኛ ሞገስ አያሌው ነው ፕሬዚዳንቱ፣ ስፖርቱ ልጅ ማለት ነው። የግቢ ጉባኤው ማለት የካምፓሱ የተማሪዎች ህብረቱ ማለት ነው። ከዛ ስንት ነው ምናምን ልክ እሱን ሲያየው በቃ ነገሮች ሁሉ ተስተካከሉ ማለት ነው። ልክ ምክንያቱም ሞገስም በሰዓቱ መጥቶ ስጋው እንዲሰራ ይፈልጋል። ለምን የተማሪ ህብረት ነው። ምን ሆናችሁ ነው ምናምን እያሉ ከኛ ጋር በቃ እንደዚህ እንደዚህ ነው እዛ የምናስገባው ነገር ነበረ ምናምን ስለው ልክ እሱን ሲያይ ሁሉም ነገር ትውታ። በፊት እኮ በቃ ውጥርጥር ብሎብናል። ከዛ የሆነ ብር ሰጠ ነው። እንደውም እሱ አትስጡ ኩላ ብሎን ነበር። ግን ለሚቀጥለው ለሌላ ጊዜው ስራ ስትሰሩ እንትን ሊላችሁ ይችላል እንጂ እኔ ዛሬ እንደዚህ ብር እንትን ብሏል ብዬ በሱ ራሱ እንትን ልልበት እችላለሁ። ግን ያ ከሚሆን በቃ የተወሰነ ብር ስጡት አለን። ያንን ብር almost 600 ብር መሰለኝ፣ 600 ብር ያኔ ብዙ ነው በእርግጥ። ያንን ብር ሰጠን። ያም እዛም የሚሰራው ተዘጋጀ ደረሰ። በእርግጥ 5 ሰዓት አካባቢውን እንደዛ ነው የገባ ነው ስጋውን ይዘን። ከዛ ተሰርቶ ያው እናንተም መጣችሁ ከቤተክርስቲያን፣ ያው ያለው መርሃ ግብር በዛ በጥሩ ሁኔታ። ከዛ በኋላ እንደገና ተማሪ ሲሄድ እዛ እነሱን ታበላለህ። ተማሪ ሲሄድ ደግሞ ለነዳያን ደግሞ የተረፈው ምግብ ደግሞ ጭኖ መውጣት አለ። እኔ አሁን የምልህ ደስ እያለኝ ነው ያ ጊዜ ቢመለስ ምናምን ብትደግመው ምናምን ሁላ በጣም የሚናፈቅ ጊዜ ነው። እኔ ወደ 3 ሰዓት አካባቢ ነው ግቢ የምገባው። ያንን ጭነክ ሄደህ ቤተክርስቲያን አካባቢ ላሉ ለነዳያን ምናምን አድርሰህ እንደገና ወደ dorm፣ ከ dorm ገብተህ ደግሞ የሻወር ወስደህ ተጣጥበህ ምናምን ደግሞ እዛ ceremony ያለ እነ ዶክተር ኃይለ ሚካኤል የግቢው ዲን፣ ሌሎችም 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 የሚመለከታቸው አካል ይመጣሉ። ከነሱ ጋር ያው የሻይ ቡና ceremony ው አለ እና
ካፌ ላይ ይመጡ ነበር።
አዎ፣ ካፌ።
ዶክተር
ኃይለ ሚካኤል፣ ዶክተር እንትና ዶክተር አለማየሁ ይመጣል።
ዶክተር አለማየሁ።
ከኛ ጋር ራሱ ፎቶ ይነሳ ነበር። ምግብ ይቀምሳሉ።
አዎ።
ምግብ ተበላሸ ወይስ
እኔ እንደው ፎቶ ራሱ አለ ያቅፎኝ እንደዚህ ጉልበቱ ላይ ቁጭ ብዬ ላይ የተነሳሁት። እስከ department ማለት እስከ ቢሮ ድረስ ይጠራናል አንዳንድ ስብሰባ ምናምን ሲኖርና በቃ ደስ የሚል ጊዜ ነበረ። ማለት እዚህ ጋር አሁን በነገራችን ላይ ያው እነ ሞገስ አሁን ሞገስ ተመስገን በጣም ጠንካራ ልጅ ነው። በነገራችን ላይ ያው ይሄንን መርሃ ግብር ያየዋል ብዬ አስባለሁ፣ ተስፋ አድርጋለሁ። እዛ አዲስ አበባ ነው ያለው።
በዚህ አጋጣሚ ምስጋና ያው ለሰራቸው ስራዎች ደስ የሚል እንቅስቃሴዎች ስለነበሩት።
አዎ ሞገስ፣ አሁን ሞገስ ያው እንደምታየው ፈርጠም ያለም ነው። በቃ እኔ አሁን ብዙም እንደ እግዚአብሔር ሞገስ ሆኖኝ ስራው እንድንሰራ እነሱንም ሰጥቶኝ እንጂ እኔ ብቻዬን ብሆን ምንም ላልሆን እችላለሁ። ምንም ነኝ ፊት ስለነበርኩ ነው። የሁላችሁ ያው ስራው team work ነው። ለምሳሌ ሞገስ ከኔ ጋር ሆኖ ካፍቴሪያ አካባቢ ያለውን ነገር አፍጨምጭ ማስፈራርቶ ሁላ ነው የሚያወጣው። በነገራችን ላይ በቃ ተጋፍጦ ምናምን ማለት ነው። ሀሊማ አሁን ሀሊማ አጭሯን ሙስሊም ካወቃት ካፍቴሪያ የነበረችው በጣም እናት በቃ ማለት የእናት ልክ ናት። ሌሎቹም አሉ። ከዛ እኔና ሞገስ እንደው more ካፌው አካባቢ ከዛ ሰው መሆን አለ የምናወጣውን ዳቦ እስከ 2 እስከ 3 ሰዓት ቆሞ የሚሸጥ ልጅ፣ ካርድ እንሸጣለን። ያው ደግሞ ካሜራን እናነሳ ነበረ። እኔ ካሜራ ምሰራ ነበረ። ካሜራ ግን አንስቼ አምጥቼ ለማን ነው የምሰጠው? ለአዱኛ ነው። አዱኛ edit ያደርግልኛል። እሱን ይሄ ወስጄ አሳጥባለሁ። ከዛ እሱን አምጥተን እንሸጣለን። በቃ እንዲሁ አይደለ በቃ ደስ የሚል እንትን ነው። ያው team work ነው የፈለጉት። አሁን እኔ ብቻዬን ሰራ ወይም እንደዛ ለማለት አይደለም። ግን ያው ከነሱ ጋራ የነበሩት ወንድሞች ጠንካራ ስለነበሩ ከተማሪ ህብረት ወይም ደግሞ ከኮሌጁ ዲን ጀምሮ ሁሉም polite ነበሩ።
በጣም።
ብዙዎቹ ሁሉም በሚባል ደረጃ በየቢሮው ስንሄድ በቃ ሁሉም እንትኖች ናቸው እና ያው የነበረው ጊዜ ይሄን ይመስል ነበር። አብይ ጾም እንደዛ ነው። ያው አሁን የልደቱን ነው የነገርኩህ። የገና ፋሲካም በዚሁ መልክ ነው የሚሄደው።
ተመሳሳይ ነው።
ተመሳሳይ ነው። በጣም
ቤተክርስቲያን አገልግሎትም እንደዛው ነው። የግቢ ጉባኤ መዋቅርም ምናምን እንደዛ ነው። በቃ ተመሳሳይ ግልጋሎት ነው ያለው።
ተመሳሳይ ግልጋሎት ነው።
ሌሎች አጽዋማት ናቸው በብዛት በግቢ እንትን የማይሉ።
አዎ። እና ግቢ ላይም የነበረው ህይወት ከሞላ ጎደል በቃ ይህን ይመስል ነበረ። እንደው እስኪ በዛ አጋጣሚ ግን የግቢ በማንኛውም ግቢ እኛ ግቢ አርባ ምንጭ የነበራችሁ፣ አባያ ካምፓስ የነበራችሁ፣ ነጭ ሳርና አባያ አንድ ግቢ ስለነበረ እስቲ እናንተም የት ነው ያላችሁት? እስቲ ይሄን መርሃ ግብርም እያያችሁም ከሆነ እንደው like፣ share፣ subscribe እያደረጋችሁ የምታዩት ለማያዩት እንዲደርሱ። አንደኛ ያው መርሃ ግብሩም እንትኑም normally መንፈሳዊ ስለሆነ ለበጎ ነገርም ለበጎ አድራጎትም የተቋቋመም ስለሆነ መንፈሳዊ ዓላማም ስለሆነ ያለው እስቲ ለብዙዎች እንዲደርስ በተለይ ከማንኛውም ግቢ ወጣችሁ፣ ከማንኛውም ዩኒቨርሲቲ፣ ከማንኛውም ግቢ ወጣችሁ፣ እኔ አሁን አባያ በነበርኩበት ወይም ደግሞ አርባ ምንጭ ዩኒቨርሲቲ አባያ ካምፓስ በነበርኩበት ጊዜ የነበረውን ታሪክ ነው እያወራኋቸው ያለ። እስቲ comment ም ላይ ይቻላል፣ comment ም ላይ እኔ እዚህ ግቢ ነበርኩኝ፣ እኔ አዲስ አበባ ግቢ፣ እኔ መቀሌ ወይም የፈለጋችሁት ዩኒቨርሲቲ የነበራችሁበትን ዩኒቨርሲቲ እስቲ አሳውቁን። እስቲ ያው share፣ subscribe።
አዎ፣ ሀሳብ መለዋወጥ የምትፈልጉትም ነገር ካለ comment ላይ ያስቀምጡትና አንዳንድ pick አድርገን ወሳኝ የሆኑ ነገሮችን ወደ ሌሎች የግቢ እንትኖች ራሱ share ይደረግልን ካላችሁ ሀሳቦችን share እናደርጋለን። አንድ መርሃ ግብር ሰርተን ማለት ነው። ስለዚህ ያው የግቢ ህይወት ከምንም በላይ ያው ግቢ እናት ናት። ግቢ ጉባኤ በጣም እናት ናት። ብዙዎችን መንፈሳዊ ህይወታቸውንም ዓለማዊ ህይወታቸውንም ገንብታ ትልልቅ ሰዎች እንዲሆኑ መሰረት የጣለች ናት ግቢ ጉባኤ። ስለዚህ እስኪ እንደው የሆነ ከዚህ ቦታ እንደዚህ አይነት ተሞክሮ ነበር ከዚህ ግቢ ጉባኤ ምናምን የምትሉትም ካለ አንድ ቀን ጠቅለል አድርገን comment ኦችን እና ሀሳቦችን አንድ መርሃ ግብርም ልንሰራ ስለምንችል እስኪ እንደዚሁ ወንድማችን እንዳለው feedback ስጡን፣ ከዛ እኛ እንሰራለን ማለት ነው።
አዎ ትክክል ነህ። ምክንያቱም አሁን ብዙ በዚህ ሰዓት ያለው ወጣት ብዙ በግቢ ውስጥ ያለፈ ነው።
በግቢ ውስጥ አልፏል። ስለዚህ ይህ መርሃ ግብር ደግሞ ወጣቶች ላይ ነው የሚሰራው። እንሰራለን ብለን እግዚአብሔር ቢወድና ቢፈቅድ ወጣቶች ላይ ነው እንሰራለን ብለን ያሰብነውና እስኪ የደረሳችሁ ይህ ድምጽ የሚሰማችሁ በቀናነት subscribe አድርጉት፣ ለብዙዎች እንዲደርስ ማለት ነው። ለብዙዎች ወንድሞች እንዲደርስ subscribe አድርጉት። ስለምታደርጉልን ነገር ሁሉ ከልብ እናመሰግናለን።
እናመሰግናለን። ሌላ በግቢ ህይወትህ እስኪ የገጠመህ ገጠመኝ ካለ፣ የማትረሳው አስተማሪ የሆነ ገጠመኝ ካለ እና በዚህ በግቢ ጉባኤ ቆይታ ደግሞ ሊመሰገኑ የሚገባቸው ሰዎች አሉ ካልክ እስኪ ለግቢውም ለአንተም መሰረት የጣሉ ሊሆኑ ይችላሉ። እነዚያን ሰዎች እስኪ ያው ቅድም ጠቀስቀስ ብናደርጋቸውም እስኪ እድሉን ልስጥህ።
በድጋሚ አመሰግናለሁ። ግቢ ላይ ከማንኛው ልጀምር? ከገጠመኝ ወይስ ከምስጋና?
ጀምር። ከገጠመኝ
ገጠመኝ ያው ግቢ ላይ ብዙ ገጠመኝ ይገጥማል። እኔ እንኳን መጀመሪያ ዓመት ገና freshman እያለን፣ ገና freshman እንደገባን በሁለተኛው በሶስተኛው ቀን አካባቢ ይመስለኛል፣ ከግቢ ዝም ብለን ከተማ ለማየት ወደ ሲቀላ ሄድን። ከዛ ሲቀላ ሄድንና ቁርስ በልተን ወጣ ነው።
የአርባ ምንጭ ዋናዋ ታችኛዋ ከተማ ማለት ነው።
ሲቀላ ዋናው። እዛ ሄደን ምሳ ሰዓት ወደ ግቢ መመለስ ፈለግን። ከዛ ግቢ ግቢ የሚል ታክሲ ሰማን፣ ተሳፈር። እኛ ያሰብነው አባያ ካምፓስ መሄድ ነው። ታክሲ ቤት ቢወስደን ጥሩ ነው፣ አልነግርህም። ከዚያ ገባን፣ ሄድን፣ ገባን። Freshman ስለሆነ ሁሉም ግቢ ተማሪ ስለገባ ID የለም ምንም የለ፣ ትገባለህ፣ ችግር የለውም። ገባን፣ ምሳ በላን። ከዛ dorm ኣችን ብንፈልገው ብንፈልገው ጠፋብን። ሁልሽም ገጥሞሻል እንዳለ ነገር ተናገር።
ይሄ ያጋጥማል። Dorm መሳሳት ምናምን አለ። ደግሞ ብሎኩም ተመሳሳይ ስለሆነ ያጋጥማል በጣም።
ብሎኩም ተመሳሳይ ከዛ
Fresh ደግሞ ብዙ ጊዜ fake ይሰራል።
ከዛ ወደ ሴቶች dorm ም የመላክ፣ ወደ ሴቶች block አካባቢ መላከው ነገር አለ። ያው off site ነው ምናምን የሚባሉት መስመሮች። ከዛ እኛ የሄድነው ሌላ ግቢ ነው የሄድነው፣ ጫሞ ካምፓስ ነው የሄድነው። ይህ ግቢ ምንድን ነው ምናምን ብለን ስንጠይቅ ጫሞ ይሄማ ምን ካምፓስ ነው ስንል ጫሞ ካምፓስ፣ እንትን የ FB ካምፓስ ማለት ነው። ከዚያው ቅርብ ነው። እንዳጋጣሚ በእግራችን walk እያደረግን ወደ ካምፓሳችን ተመለስ ወደ ካምፓሳችን መጣን ማለት ነው። ያው አይበቃም?
እናመሰግናለን።
እንደዚህ እንደዚህ ያለ ገጠመኝ ያላችሁ
ያጋጥማል።
እዛ አሉ። ያው ሰው በተለይ tension ፈተና አካባቢ ከሆነ ካፌ እንትኑን ደብተሩን እንትን ብሎ ሳህን ማስቀመጫው ላይ አስቀምጦ ትሪ ይዞ የሚወጣም አለ። ያው በእርግጥ እኔ ሰነፍም ስለነበር ስለማላጠናም እንደዚህ ያለ ነገር የለብኝም።
ጥሩ ነው።
እንደዚህ እንደዚህ ገጠመኝ ያላችሁ በእናታችሁ አድርሱን። ሌላው ምስጋና መጀመሪያ ለእግዚአብሔር ለእናቱ ለድንግል ማርያም፣ ከዛ ሲቀጥል ብዙ አሉ እንዳልኩ ከላይ ከ staff ማለት ከዋናዎቹ ጀምረው እንደው ከነ ዶክተር ጳውሎስ ብንጀምር ራሱ በወቅቱ የነበረው ነገር ላይ ሁሉም መልካም ነው። ዶክተር ጳውሎስ፣ ዶክተር አለማየሁም ሁሉም፣ ዘላለም የሚባል ነበረ፣ ደግሞ የካፍቴሪያው እዛ የካምፓሱ ማለት ነው። እሱም በቃ ብዙዎቹ ሰማይት አለ፣ ሀሊማ እናት ናት። እናት ታውቃለህ። ስማ እኛ አሁን ልዩነቱ ምን መሰለህ? አሁን ቅድም ስጋ እናወጣለን ብያለሁ። ስጋውን እሺ፣ ስጋውን ወሰደው በምን ትበላዋለህ? የሚቀቀለው፣ የሚበላው፣ የሚከተፈው ከግቢ ሳህን፣ ትሪ፣ እንጀራ፣ ብረት ድስት፣ ጎላ ሄዶ ነው፣ በርበሬ ሄዶ ነው፣ ዘይት ሄዶ ነው። እኛም ከየት እናመጣዋለን? እያንዳንዷ ለእንትን የሚያስፈልገው ነገር ሁሉ ከዛ ሄዶ ነው። ቅድም ምናልባት ያልነገርኩህ ስጋውን አስቀመጥ ነው። ከዛስ 8 ሰዓት አካባቢ ደግሞ እነሱን ለምነህ እነ ሰማይትን ለምነህ አጽፈህ ነው የምታወጣው። በር ላይ ጥበቃ አያስወጣህም። ተፈቅዶልኛል ብለህ ትሪ ያው ሰርቪሱን ጎላውን፣ ቢላውን፣ እያንዳንዱን ነገር ጨው ሳይቀር ከግቢ ነው ለምንን ነው። አሁን normally legally አይደለም ማለት መብታችን አይደለም የማውጣት፣ መብታችን እዛው ግቢ ውስጥ የመጠቀም ነው። ግን እንትኖች ናቸው፣ ቀና ናቸው። ምስር እኔ ደውዬ ሁላ ትሰጠኛለች። ግቢ ሆኜ ደውዬ ወይ ተመስገን ሄዶ ያገናኛ ይሄን ያህል ፈልገን ነበር ምናምን የሆነ ትቆጣ ምናምንና ታውቃታለህ። ግን አጭሯን ሀሊማ አጭር በቃ ፍልቅልቅ ነገር ነበር፣ በጣም ደስ የምትልና maybe ፎቶ በኋላ አሳያለሁ፣ ከቀረጻ በኋላ አለኝ አብረን የተነሳው ነው ፎቶ። እና እነዚህ ሁሉ በቃ መልካም ሰዎች ነበሩ። ብረት ድስት ለምነህ አውጥተህ እያንዳንዱን ነገር የሚሰጡ ትብብራቸው በጣም ቀና ነበሩ። ሞገስ ማለት ሞገስ አያልም ሞገስ ተመስገንም እነ ሰው መሆን እና አዱኛ በቃ ሁሉም በያሉበት በቃ ሁሉም ምስጋና ይገባቸው። ማለት ሁሉም በተለይ እኔ እንደ ክፍልም እኔ እንደ ግቢ ጉባኤም ነው ማመስገን የምፈልገው። ምክንያቱም አንተም ሁሉም ከላይ ሁሉም የየራሱ እንትን አለበት፣ የራሱ የሚያደርገው አስተዋጽኦ አለ። ገብቶሃል አይደል? ምናልባት አንተ ቆመህ በር ላይ እንኳን እንትን check የሚደረግ ማለት አይተህ ከሆነ ሌሎች እንዳይገቡ ሚል ካርዱ እንኳን check ያን የሚያደርጉት የኛ ልጆች ብቻ አልነበሩም። ይመለከተኛል የሚል ኦርቶዶክስ ሁሉ በር ላይ ቆም ነበር በእያንዳንዱ። ስለዚህ ሁሉም ምስጋና ይገባቸዋል። አመሰግናለሁ።
ምስጋናችን እንግዲህ ከላይ ከትልልቆቻችን ጀምሮ እስከ ታች ያላችሁ ያው ምስጋናችሁ ይድረስ ብለናል። እናመሰግናለን። ሌላ ምንድነው ህይወት ከግቢ በኋላ ምን ይመስል ነበር? ሌላው ጥያቄ። ከግቢ ወጣህ፣ እንግዲህ ዓለማዊ ህይወት እና መንፈሳዊ ህይወትህ ምን ደረጃ ላይ እያስኬድከው ነው? እንዴት ነበረስ የሚለውን እስኪ
እሺ፣ በድጋሚ አመሰግናለሁ። ህይወት ከግቢ እንግዲህ ስንወጣ ወደ ሰንበት ትምህርት ቤት ስንሄድ የሆኑ እንትኖችን ይዘን ነበር ይሄን ነው የሆኑ ኃላፊነቶችን ወይም የሆነ አደራ ነበረብን። ከግቢም ስንወጣ እንደዛው ሁሩ ማሩ የሚለውን አደራ ግቢ ጉባኤ ደግሞ እንደዛ ሰጥቶን ወጣ ነው።